ይህ ዴክስተር ይባላል። Serial killer ነው። Serial killer ማለት በተፈጥሮ ሰዎችን መግደል ሱስ የሆነበት ሰው ማለት ሲሆን ከሶስት በላይ ሰዎችን በተለያየ ጊዜ የገደለ ሰው ይህ ስያሜ ይሰጠዋል። ምንም መድኃኒት ወይም ፈውስ አልተገኘለትም። በዓለማችን ላይ ካሉ ሰዎች 1%ቱ serial killer ናቸው የሚል ጥናት አለ። ዴክስተርን ግን ከሌሎቹ ለየት የሚያደርገው በሕግ መመራቱ ሲሆን እያደነ የሚገለው ሌሎች serial killer ኦችን ነው። ባህሪያቸውን ስለተላበሰ ከሌላው ህብረተሰብ እነዚህን አውሬዎች ለመለየት ምንም አይቸገርም። ብዙዎቻችን የሚሰሙን ስሜቶች ለምሳሌ ማዘን፣ ማፍቀር፣ መጸጸት አይነት ስሜቶች አይሰሙትም። በአጠቃላይ የሚጠይቀው ህሊና የለውም። ይህንን ባህሪም የተላበሰው ገና የ1 ዓመት ህፃን ልጅ እያለ እናቱ ላይ የተፈጠረውን አሰቃቂ ወንጀል በአይኑ ከተመለከተ በኋላ ነው። ሰላም፣ ዛሬ ማቀርብላችሁ ዴክስተር የተባለውን በብዙዎች የተወደደውን ተከታታይ ፊልም ሲሆን ስራችን ከተመቻችሁና እንደዚህ አይነት ፊልሞችን ስንሰራ በቅድሚያ እንዲደርሳችሁ like ና subscribe እያደረጋችሁ ወደ ታሪካችን እንግባ። ዴክስተር serial killer መሆኑን በሚገባ ያውቃል። አሳዳጊው ሃሪ ያወጣለትን ህጎች ይከተላል። ከእነሱም መሃል አንዱ መግደል ማቆም ከማይችሉ ገዳዮች ውጪ ማንንም እንዳይገድል ሲሆን እሱም እነዚህን ህጎች እስካሁን ጠብቆ ኖሯል። አሳዳጊው ሃሪ ዴክስተር ተጥሎ ካገኘበት ቀን ጀምሮ እንደ አባት ሆኖ አሳድጎታል። ከልጅነቱ የዴክስተርን ይህንን ባህሪ ያውቃል። በስራው የተከበረ ፖሊስ ሲሆን ህግ አድኖ ሊይዛቸው ያልቻሉ ብዙ አውሬዎች ከህብረተሰቡ ጋር ተቀላቅለው ሳያስታውቅባቸው እየኖሩ መሆኑ ሁሌ ያንገበግበዋል። ዴክስተርም ይህ የአውሬ ባህሪ እንዳለበት ገና ልጅ እያለ የሰፈሩን ውሻና ድመት እያሳደደ ሲገል ነበር የተረዳው። ዴክስተር ወዶና ፈቅዶ እንደዚህ እንዳልሆነ ከተለያዩ ሳይካትሪስቶች መፍትሄ የሌለው በሽታ መሆኑን ስለተነገረው ያለው አማራጭ ከገደለ አይቀር ፖሊስ ሊይዛቸው ያልቻለውን serial killer ኦች እንዲገል መግራት ነበር።
You are my son. It's okay, Dex. You can't help what happened to you.
እንደ ልጁ ይወደው ስለነበር በፖሊስ እንዳይያዝ እንዴት በጥንቃቄ መረጃ ማጥፋት እንዳለበት በሚገባ አሰልጥኖታል። ዴክስተር ቀጣዩን አውሬ እያደነ ነው። ይሄኛው serial killer ጄሚ ይባላል። ህፃናትን እያፈነና እየደፈረ ፊልም ይሰራባቸዋል። ዴክስተርም እነዚህን ወንጀሎች እንደፈጸመ በቂ መረጃ ሰበሰበ። መረጃዎቹን የሚያገኘው ቀን ቀን ለፖሊሶች የወንጀል መርማሪ ሳይንቲስት ሆኖ ከሚሰራበት ፖሊስ ጣቢያ ነው። ታዲያ ወንጀሉን እንደፈጸመ እርግጠኛ እንደሆነ በቀጥታ ወደ ቤቱ ነበር የሄደው። ሙሉ ለሙሉ ቤቱን በፕላስቲክና በፕላስተር በሚገባ ከሸፈነ በኋላ ጄሚ ወደ ውስጥ እንደገባ በማደንዘዣ ደንዝዞ ምንም ማስረጃ እንዳይገኝ አድርጎ ገደለው። ከመግደሉ በፊት ደሙን sample ወስዶ እንደ ማስታወሻ ያስቀምጠዋል። ይህ የሁል ጊዜ ልምዱ ነው። በሚሰራበት ፖሊስ ጣቢያ የደም ፍንጥርጣሪዎችን መርምሮ ወንጀሉ እንዴት እንደተፈጠረ ለፖሊስ በቂ መረጃ ይሰጣል። በስራው ጎበዝ ቢሆንም ከባልደረቦቹ ጋር ያለው ቀረቤታ እምብዛም ነው። ባቲስታና ማሱካ የቅርብ ጓደኞቹ ሲሆኑ ዶክስ የተባለው ፖሊስ ግን አይመቸውም።
What's your thing, Psycho?
I was just heading to the briefing room.
የሆነ ነገሩ ልክ እንዳልሆነ ሁሌ ይናገራል። የእንጀራ እህቱ ዴብራ እዚህ ፖሊስ ጣቢያ ነው የምትሰራው። ስለ ዴክስተር ድብቅ ባህሪ የምታውቀው ነገር አልነበረም። የአባቷን የሃሪን ፈለግ ተከትላ ምርጥ መርማሪ መሆን ነበር የምትፈልገው። ዴክስተር በዚህ አይነት ሁኔታ ከቆየ በኋላ አጋጥሞት የማያውቀውና የሚፈትን ወንጀል ገጠመው። ሁሌ ስራውን የሚሰራው የደም ፍንጥርጣሪውን በማጥናት ቢሆንም ይሄኛው አስክሬን ግን አንዲት ጠብታ ደም እንኳን አልነበረውም። ይሄኛው ነፍሰ ገዳይ ከገደለ በኋላ ደሙን ከአስክሬኑ ላይ ሙልጭ አድርጎ ያስወጣው ነበር። ዴክስተር ምንም ፍንጭ ባያገኝም ገዳዩ ተንቀሳቃሽ ፍሪጅ በመኪና ውስጥ ይዞ እንደሚዞር አወቀ። የሆነ ቀን ላይ ትልቅ ፍሪጅ ከኋላው የጫነ መኪና ሲመለከት ከቅርብ ርቀት መከተል ጀመረ። ብዙም ሳይርቅ ሹፌሩ የሰው ጭንቅላት ወረወረለት። በዚህም አላበቃም። በገዛ ቤቱ ውስጥ የሚገኘው ፍሪጅ ውስጥ ስጦታ አስቀምጦለት ነበር። ባየው ነገር ግራ ተጋብቷል። ይህ ገዳይ ማንነቱንና ምንነቱን በደንብ የሚያውቅ ይመስላል። ይባስ ብሎ የልጅነት ፎቶዎቹን ሳይቀር ይልክለት ጀመር። ከተወሰኑ ቀናት በኋላ ዴክስተር አንድ ወንጀል የተፈጠረበትን ቤት እንዲያጠናና መላምቱን እንዲሰጣቸው ወደ ቤቱ ላኩት። ወደ ውስጥ ሲገባ የክፍሉ ሙሉ ግድግዳና መሬት በደም ተጥለቅልቆ ተመለከተ። ይህ ትዕይንት ዴክስተርን ጭንቅላት ውስጥ ተቀብሮ የነበረውን ትውስታ አወጣው። ትውስታው የ1 ዓመት ሕፃን ልጅ እያለ እናቱ በሆኑ ወጣቶች ተቆራርጣ ፊት ለፊቱ የተገደለችበት አሰቃቂ ትዕይንት ነበር።
Don't cry. It's gonna be okay.
ወዲያው ነበር ራሱን ስቶ የወደቀው። ዴክስተር ፍቅረኛ አለችው። ፍቅር ይዞት ሳይሆን አብሯት የሆነው ማንነቱ እንዳይታወቅበት ሌሎች ሰዎች የሚያደርጉትን ማድረግ ስላለበት ብቻ ነው። ሪዳ ትባላለች። በጣም የዋህና በቀላሉ ሰው የምታምን ሴት ነች። ከበፊት ፍቅረኛዋ ልጆች ወልዳለች። ታዲያ ለረጅም ዓመት ይህ ፍቅረኛዋ ከታሰረበት ከወጣ በኋላ ወደ ፍቅራቸው ለመመለስ የቻለውን ያህል እየሞከረ ይገኛል። ዴክስተርንም ባገኘው አጋጣሚ ይተናኮለዋል። ከዚህ አልፎ በሕግ ሪዳን ከሷት ልጆቹን ሊቀማት አስወሰነ። ሪዳ የምትይዝ የምትጨብጠውን ስታጣ ሲመለከታት እጁን ለማስገባት በመወሰን አንድ ቀን አሳቻ ሰዓት ላይ ጠብቆ ራሱን ካሳተው በኋላ ወደ ቤቱ ወስዶ አደገኛ እጽ እንደተጠቀመ በማስመሰል ፖሊስ ጠራበት።
It's time for you to go away.
ይህም ተመልሶ ወደ ወህኒ ቤት ለረጅም ዓመት እንዲታሰር አደረገው። እህቱ ዴብራ በዚህ ጊዜ ሩዲ ከተባለ ሐኪም ጋር የፍቅር ግንኙነት ጀምራለች። በጊዜ ሂደት እየወደደችው ስትመጣ ዴክስተርን አስተዋወቀችው። የሩዲ ሁኔታ ብዙም ደስ ስላላለው መከታተል ጀመረ። ብዙም ሳይቆይ የተለያዩ ስጦታዎችን ሰሞኑን ሲልክለት የነበረው ነፍሰ ገዳይ እንደሆነ አወቀ። ይህንን ባወቀ ጊዜ ሩዲ ደግሞ የእንጀራ እህቱን ዴብራን ራቅ ያለ ቦታ ወስዷታል። በፍጥነት አፍኗት ዴክስተርን ብቻውን እንዲመጣ አዘዘው። በቦታው ሲደርስ አሁንም አይምሮው በትውስታዎች ተሞላ። ይህንን ቤት ሕፃን እያለ ያስታውሰዋል። የተወለደበት ቤት ነበር። ሩዲ ደግሞ ታላቅ ወንድሙ ነው። እናቱ በተገደለችበት ቀን ቦታው ላይ አብሮት ነበር። ሩዲ በጊዜው 6 ዓመቱ ስለነበር እናታቸው ላይ የተፈጸመው ወንጀል ከዴክስተር በይበልጥ አይምሮውን ጎድቶታል። በተጨማሪም እንደ ዴክስተር በወላጅ ፍቅር አላደገም። ልጅነቱን ያሳለፈው ሕፃናት ማሳደጊያ ነበር። ለዚህም ምንም ሕግ የሌለው ጨካኝ ነፍሰ ገዳይ ሆኗል። ዴክስተርም እንደሱ እንደሆነ ነበር የሚያምነው። ሆኖም ለማረጋገጥ ዴብራን እንዲገላት ጠየቀው። ዴክስተር የተስማማ ቢመስልም ምንም ወንድሙ ቢሆን የሚመራበትን ሕግ ተከትሎ በዴብራ ምትክ ራሱን ጠረጴዛ ላይ በማጋደም ቋጨው።
Wanted to set free.
ፖሊሶቹ ወደ ቦታው ሲመለሱ ለምን በቦታው ላይ እንደተገኘ አጥጋቢ ምክንያት ፈጥሮ አሳመናቸው። ሆኖም እንደተለመደው ዶክስ የተባለው ፖሊስ ግን አላመነው። ዴክስተር ለዚህ ሁሉ ዓመት ሲገል ሬሳቸውን ቆራርጦ ባህር ውስጥ ነበር የሚጨምረው። አንድ ቀን ግን ዋናተኞች በባህር ውስጥ ሲዋኙ እነዚህን ለመቁጠር የሚያዳግቱ አስክሬኖች ተመለከቱ። ከተማዋ በዚህ ዜና ተተራመሰች። እንደዚህ አይነት አደገኛ serial killer ሀገሪቱ አጋጥሟት ባለማወቁ ጉዳዩን የፌዴራል መርማሪዎች ያዙት። ለንዴ የተባለው ከፍተኛ የምርመራ ልምድ ያለው agent ተላከ። ይህንን ተከትሎ ከተማዋ በሙሉ ጥበቃ ስለበዛባት ለዴክስተር ስራውን አከበደበት። በተጨማሪም ዶክስ የተባለው ፖሊስ የገባበት እየገባ እየተከታተለው ይገኛል። ይሄ ሁሉ ግን እሱን ሊያስቆመው አልቻለም። አደኑ ቀጥሏል። በሌላ በኩል ደግሞ የሪዳ የቀድሞ ፍቅረኛዋ በእስር ቤት ውስጥ ተደብድቦ ሕይወቱ አለፈ። ከመሞቱ በፊት ዴክስተር ራሱን አስቶ አደንዛዥ እጽ እንዳደረገበት ነግሯት ነበር። ሆኖም አላመነችውም። የሆነ ቀን ግን ቆሻሻ ስትጥል የፖልን ጫማ መስኮቱ ስር ስታገኘው እውነቱን ሊሆን እንደሚችል በማሰብ ዴክስተርን አፋጠጠችው። ዴክስተር መልስ ባይመልስላትም እጾቹን ያገኘው እሱም ሱስ ስላለበት እንደሚሆን አረጋገጠች። እሱም serial killer መሆኑን ከምትደርስበት ሱሱን በመምረጥ አምኖላት የሱስ ማማከሪያ ተመዝግቦ ክትትል ጀመረ። በመጀመሪያው ቀን ላይላ የተባለች ሴት ተዋወቀ። ላይላ አርቲስት ስትሆን የዴክስተር ሁኔታ መስጧታል። ወሬያቸው እየቀጠለ ሲመጣ ምናልባት የእናቱ ገዳዮች ፈልጎ ቢገላቸው ከሱሱ ሊላቀቅ እንደሚችል ሀሳብ ሰጠችው። እሱም ሳያመነታ አድኖ አገኘው።
How long you lived in Naples?
Get out of my bar.
You stole my life. You took someone from me.
You don't walk out that door right now.
70!
You remember now? Did you have to leave two little boys soaking in a pool of their mother's blood?
ነገር ግን የሆነ ነገር ያዘው፣ እጁን ማዘዝ አልቻለም። ያን ቀን ምሽት ወደ ላይላ ተመልሶ ምሽቱን ከሷ ጋር አሳለፈ። በሚቀጥለው ቀን እሱ ስራ ሆኖ በሪዳ ስልክ የድምፅ መልእክት አስቀመጠች። ምሽቱን እሷ ጋር በማሳለፉ ደስተኛ መሆኗንም ገለጸች። በዚህ ምክንያት ዴክስተር እና ሪዳ መሃል ጸብ ተፈጠረ። በዚህም ምክንያት ላይላን ከዛን ቀን ጀምሮ እየራቃት መጣ። ላይላን በዛ ሰዓት ትክክለኛ ማንነቷ እየተገለጠ መጣ። ትኩረቱን ወደ እሷ እንዲመልስ የገዛ ቤቷን በሳት አቃጥላ ጠበቀችው። በዚህም አላበቃችም። እሱ በሌለበት የሪዳ መኖሪያ ቤት ሰብራ ገባች። ነገር ግን በሰዓቱ ደርሶባት ሁለተኛ አጠገቡ እንዳትደርስ አስጠንቅቋት ተለያዩ።
Give me Rita's key. Do you understand? Stay away from Rita.
ከተወሰኑ ቀናት በኋላ ምስኪኗ ሪዳ ይቅርታ አድርጋለት ፍቅራቸው ቀጠለ። በሌላ በኩል ዴብራ ደግሞ የዴክስተር ወንድም ሊገላት ከሞከረ ጊዜ ጀምሮ የስነ ልቦና ቀውስ ውስጥ ገብታለች። ወንድ እንደ በፊቱ አምና ወደ ህይወቷ ማስገባት በጣም ከብዷታል። በዚህ ሁኔታ እያለች ከኤፍቢአይ መርማሪ ለንዲ ጋር መቀራረብ ጀመሩ። ቀስ በቀስም ቅርበታቸው ጨምሮ ፍቅር ጀመሩ። ሌላ ደግሞ የስራ ባልደረባውን ባቲስታን አጥምዳው በቁጥጥር ስር አድርገዋለች። ዴክስተር ወዳው ሳይሆን እሱን ለማስቀናት ስትል እየተጠቀመችበት እንደሆነ ነግሮታል። ባቲስታ ግን አልሰማውም። በተመሳሳይ ሰዓት ኤፍቢአይ እየመረመራቸው ያሉትን ከባህር ውስጥ የወጡትን አስክሬኖች ለማበላሸት ቆርጦ ተነስቷል። የሟቹ ማንነት እያጣሩ ስለነበር እንዳይበላሹ ሲሉ ቀዝቃዛ ክፍል ውስጥ ነበር የሰበሰቧቸው። እሱም ማንም የማይኖርበትን ሰዓት ጠብቆ ማቀዝቀዣውን ከጥቅም ውጭ አደረገው። በነጋታው ሁሉም አስክሬኖች ተበላሽተው ተገኙ። ዴክስተር አንድ ችግር ቀለለለት። ሆኖም ሌላኛው ችግር እየባሰበት መጥቷል። ዶክስ የተባለው ፖሊስ ከመከታተል አልፎ ቤቱንና ቢሮውንና የግል ዕቃዎቹን በድብቅ መበርበር ጀምሯል። በፍለጋው ከሚገላቸው ሰዎች ላይ የሚወስደውን የደም sample አገኘበት። ያንን ቀን ምሽት ደግሞ ዴክስተር የእናቱን ገዳይ አስወግዶ ሬሳውን ባር ውስጥ እየጣለ ነበር። ዶክስ ከየት መጣ ሳይባል ሽጉጡን አቀባብሎ ከች አለ።
You're the Bay Harbor Butcher.
I really hate that name.
ምንም ድንጋጤ የሆነ ፍርሃት የማይታይበት ዴክስተር አዘናግቶ ሽጉጡን በማስጣል ሰው ድርሽ ወደማይልበት አካባቢ የሚገኝ ቤት ውስጥ አሰረው። በተመሳሳይ ሰዓት agent ለንዲ ደግሞ serial killer ኡ የፖሊስ አባል መሆኑን ደርሶበታል። በዚህ ተመርኩዞ በተደረገው ፍተሻ የደም sample ኦቹ የዶክስ መኪና ውስጥ አገኟቸው።
Doakes.
አሁን ገዳዩ ዶክስ እንደሆነ ነው ሁሉም የሚያምነው። ሆኖም ዶክስ የታሰረበትን ቦታ ካገኙ ሊያሳምናቸው እንደሚችል ስላሰበ በፍጥነት አስሮ ወዳስቀመጠበት ቤት አመራ። ነገር ግን ላይላ ቀድማው ነበር። ዶክስ እንድትፈታውና ዴክስተር ብዙ ሕይወትን ያጠፋ ወንጀለኛ መሆኑን ሲነግራት ደነገጠች። ብዙም ሳትቆይ ግን ዴክስተር እንደምትወደውና አሳልፋ እንደማትሰጠው ወስና ዶክስን ከነቤቱ በእሳት አጋየችው። ፖሊሶች ወደ ቦታው ሲደርሱ ዶክስ የሰራው ሲደረስበት ራሱን እንዳጠፋ ደመደሙ። ሉቴነንቷ ግን ማመን አልቻለችም። ዶክስን ለዓመታት ታውቀዋለች። ጥሩ ሰው እንደሆነ የምትመሰክርለት ሰው ነበር። እሷ ብቻ ነበረች አያደርገውም ብላ ስትከራከርለት የነበረው። በሚቀጥለው ቀን ዴክስተር ላይላን ፈልጎ አገኛት። እንደሚወዳትና አብረው መጥፋት እንዳለባቸው ካሳመናት በኋላ መኪና ውስጥ ገብተው ጉዞ ጀመሩ። በዚህ ሰዓት ላይላ የዴክስተርን ቦርሳ ከፈተችው። ውስጡ ግን ልብሶች አልነበረም ያገኘችው፣ የተለያዩ መሳሪያዎችን ነበር። በዚህም ከእሷ ጋር የመጥፋት ዓላማ እንደሌለው ተረዳች። ጊዜ ሳታጠፋ ቀጥታ ወደ ሪዳ ቤት ነበር የሄደችው። መጀመሪያ ልጆቿን አፍና ወደ ቤቷ ወሰደቻቸው። ከዛም ዴክስተር እነሱን ፍለጋ እስኪገባ ጠብቃ ቤቱን በእሳት አያይዛ በሩን ቆልፋ ጥላ ወጣች። እሱም እንደምንም ብሎ መጀመሪያ ህጻናቶቹን ካሸሸ በኋላ ለትንሽ ህይወቱን አተረፈ። ሌይላ የዛኑ ቀን ምሽት ወደ ፓሪስ በረረች፣ ግን ከዴክስተር ማምለጥ አልቻለችም። ጠረጴዛዋን አዘጋጅቶላት ጠበቃት። ላይላን በዚህ ሁኔታ በማሰናበት ከሪዳ ጋር ያለ ተቀናቃኝ ፍቅራቸው ቀጠለ። ከቆይታም በኋላ ሪዳ ከዴክስተር አረገዘች። አሁን አባት ሊሆን ነው። እንደ ቀልድ ያለምንም ስሜት የጀመረው ፍቅር አሁን ወደ ቁም ነገር ተቀይሮ ለሪዳ ስሜት ማዳበር ጀምሯል። ብዙም ሳይቆይ ልጆቿ ባሉበት እንድታገባው ጠየቃት። እሷም ተቀበለችው። ድል ያለ ሰርግ ደግሰው ተጋቡ። ከወራት በኋላ ሃሪሰንን ወለደች። አራስ ልጅ መንከባከብ በጣም ከባድ ነበር። ከዴክስተር የትርፍ ሰዓት ስራው ጋር መጣጣም አልቻለም። ትንሽ ስህተት ለዘላለም ወህኒ ሊከተው ስለሚችል ተወጥሯል። በተመሳሳይ ሰዓት አዲስ serial killer ከተማቸውን እያሸበረ ነው። ይህ ገዳይ ሽማግሌ ሲሆን እድሜ ልኩን ሴቶችን ሲገል ኖሯል። ነገር ግን ፖሊስ ሊደርስበት አልቻለም። ለንዲ የተባለው የፌዴራል agent ሊፈታው ያልቻለው case ነበር። ለገዳዩም ትሪኒቲ የሚል ስያሜ ሰጥቶታል። አሁን ላይ ግን ትሪኒቲ ላይ እየደረሰበት ይገኛል። በተመሳሳይ ሰዓት ዴብራና ለንዲ በፍቅር ከንፈዋል። አንድ ምሽት ላይ ጥሩ ጊዜ እያሳለፉ ባሉበት ሰዓት ማንነቱ ያልታወቀ ግለሰብ ሁለቱንም ተኩሶ መታቸው። ለንዲ ወዲያው ህይወቱ ሲያልፍ፣ ዴብራ ግን ለትንሽ ተረፈች። ዴክስተር ማን እንደተኮሰባቸው ወዲያው ደረሰበት። ትሪኒቲ ነበር። ስለዚህም እሱን በእጁ ማስገባት የመጀመሪያ ዓላማው አደረገ። በድብቅ ለቀናት ከተከታተለው በኋላ ይህ ሰው ሚስትና ልጆች ያሉት ሰው መሆኑን ተረዳ። የሚገርመው ግን ቤተሰቡ በፍቅርና በደስታ የተሞላ ነበር። ስለ ትሪኒቲ ድብቅ አመል የሚያውቁት ነገር ያለ አይመስልም። በችሎታው በጣም ተገረመ። እሱ አደኑንና ለቤተሰብ የሚሰጥበትን ሰዓት ማመጣጠን በጣም ይቸገራል። የትሪኒቲ የማስመሰል ጥበቡ ከሱ በጣም የተሻለ መሆኑ አስደነቀው። ለዚህም ቀረብ ብሎ ሚስጥሩን ለመማር በመወሰን ትሪኒቲ የበጎ እርዳታ ወደሚሰጥበት ቦታ ይሄዳል። እንደሚያውቀውም ሆኖ ተዋወቀው። የሰፈሩ ሰው ትሪኒቲን በጣም የዋህና ቅን ሰው አድርጎ ነው የሚያስበው። ሁሉም ያከብሩታል። ዴክስተርም ከዚህ ሰው ጋር ጓደኝነት ለመመስረት ብዙም አልፈጀበትም። አንድ ቀን ወደ ቤቱ ጋብዞት እያወሩ እያለ ዴክስተር እንዴት የግል ህይወቱንና የቤተሰብ ህይወቱን በአንድነት ማስኬድ እንደቻለ ጠየቀው። እሱም ጭርሱን እንደማይከፋፍለውና እንደ አባወራነቱ እሱ የፈለገውን ነገር በቤቱ እንደሚያደርግ ገለጸለት። ዴክስተር አልገባውም ነበር። ነገር ግን እየቆየ ሲመጣ የሚለውን ተረዳ። የትሪኒቲ ሚስትና ልጆቹ በፍርሃትና በሽብር ነው አብረውት የሚኖሩት። ከውጭ ለሚያያቸው ደስተኛ ቢመስሉም ይሄ ነው የማይባል ጭቆናና በደል ይደርስባቸዋል። ሚስቱን እንደ ባሪያ ነው የሚገዛት፣ ሲፈልግ ይመታታል። ልጆቹም ሸምቃቃ ናቸው። አንድ ቀን እየተመገቡ ባለበት ሰዓት ወንድ ልጁ በተናገረው ንግግር ተናዶ ቤቱን ያተራምሰው ጀመር። ዴክስተር በዚህ ሰዓት ራሱን መቆጣጠር ስላቃተው ትሪኒቲ መሬት ላይ እየጎተተ ወደ አንድ ክፍል ይዞት በመግባት ሊገለው ነበር። ሆኖም ሚስትና ልጆቹ አስጣሉት። ዴክስተር ከቁጥጥር ውጭ ሲወጣ ለመጀመሪያ ጊዜ ነው። በሌላ ትዕይንት ዴብራ ከቁስሏ ካገገመች በኋላ ተኩሶ የመታት ትሪኒቲ ሊሆን እንደማይችል ደረሰችበት።
ምክንያቱም ጥይቱ የመታት ቦታ ከአጭር ሰው እንደተተኮሰ ያስታውቃል። የተኮሰችባት ይቺ ጋዜጠኛ ነበረች። ትሪኒቲ ከሌላ ሴት የወለዳት ልጁ ነች። አባቷን ከእስር ለማዳን ስትል ነበር ይህንን ያደረገችው። ትሪኒቲ ይህንን ስላደረገች እንደሚወዳትና ቦታ እንደሚሰጣት አስባ ነበር። ነገር ግን ትሪኒቲ ጭራሽ አጠገቡ እንዳትደርስና አባቷ እንዳልሆነ ስለነገራት ወዲያው ራሷን አጠፋች። ያ ክስተት ከተፈጠረ ጀምሮ ዴክስተርን ፍለጋ ጀምሯል። በመጨረሻም ፖሊስ ጣቢያ እንደሚሰራ አወቀ። በፖሊስ ጣቢያ ውስጥ እንዳየው መጀመሪያ ሪዳንና ልጆቹን ከከተማ ወጥተው እንዲዝናኑ ነበር ያደረገው። ፖሊሶች ከብዙ ልፋት በኋላ ዴክስተርን ቀድመውት ትሪኒቲን አገኙት። ነገር ግን ተዘጋጅቶላቸው ስለነበር አመለጣቸው። ከዴክስተር እጅ ግን አላመለጠም። በተለመደው መልኩ ጠረጴዛ ላይ አስተኝቶ ገላገለው። ትሪኒቲን ካስወገደው በኋላ አውሬ እንዳልሆነ ራሱን ማሳመን ጀምሯል። ምክንያቱም ሪዳንና ልጆቹም ከምንም በላይ አስቀድሞ እንደሚወዳቸው ያስባል። ይህንን እያሰበ ወደ ቤቱ ሲመለስ ግን ያልጠበቀው ዱብዳ ነበር ያጋጠመው። እሱ ትሪኒቲን ሲያሳድ ትሪኒቲ የገዛ ቤት ውስጥ ሪዳን ቀድሞ ገሏት ነበር። ልጁ ሃሪሰንም በእናቱ ደም ተጨማልቆ አገኘው። የገዛ ታሪኩ ልጁ ላይ ደግሞ መፈጠሩ የራሱን ህመም ቀስቅሶበታል። ዝም ብሎ ደንዝዞ በቆመበት ባልደረቦቹና ብዛት ያላቸው የፖሊስ ኃይሎች ቤቱን ከበው መረጃ እየሰበሰቡ ይገኛል። ከራሱ ጋር እንዳልሆነ ያስታውቃል። የሪዳ ልጆች ከሄዱበት ሲመለሱ የእናታቸውን ሞት አረዳቸው። ጥፋተኛ ያደረጉት ዴክስተርን ስለነበር ከአያታቸው ጋር ለመኖር ወሰኑ። ሃሪሰን ግን ከሱ ጋር ቆየ። ሆኖም ቤት ውስጥ ቁጭ ብሎ መንከባከብ ስለማይችል ሞግዚት ቀጠረለት። ስለ ሪዳ ሞት ላለማሰብ serial killer ኦችን ከመቼውም በላይ እያደነ በመግደል ራሱን ጠምዷል። የሆነ ቀን ላይ አጋጥሞት የማያውቀው አይነት ጨካኝ ሰው አገኘ። ይህ ሰው ቁጥር ስፍር የሌላቸውን ሰዎች እየገደለ በበርሜል እያሸገ ይጥላቸዋል። ዴክስተርን በሚገባ ማንነቱንና ቤቱን ካጣራ በኋላ አንድ ቀን ድምፁን አጥፍቶ ወደ ቤቱ ይገባል። ነፍሰ ገዳዩን በገዛ ቤቱ ውስጥ ሲገለው ለረጅም ጊዜ ያለ ምግብና ያለ ውሃ አፍኗት ያቆያትን ሴት አገኘ። እየተመለከተችው እንደነበር አላወቀም። ዴክስተር ይቺ ሴት ሰው ሲገል ስለተመለከተች ምን ማድረግ እንዳለበት ግራ ገባው። ማንነቱን እንዳታጋልጠው በመፍራት ጥሩ ሰው እንደሆነ የቻለውን ያህል ሊያስረዳት ሞከረ። ነገር ግን ሊያሳምናት ባለመቻሉ ለተወሰነ ጊዜ አስሮ አስቀመጣት። ቀስ በቀስ ለጥሩ ነገር እንደቆመ ካሳመናት በኋላ ግን ለቀቃት። እሷን አስሮ ያስቀመጣት አንድ ግለሰብ እንዳልነበርና ጓደኞቹ እንዳገዙት ስትነግረው የዴክስተርን ትኩረት መልሳ ሳበችው። እሱም እያንዳንዱን ፈልጎ ለማስወገድ ወሰነ። ሉመን ትባላለች። ከዴክስተር ጋር ብዙ ጊዜ ማሳለፍ ከመጀመራቸውም በላይ ካፈኗት መሃል አንዱን በራሷ እጅ እንድትገለው አመቻቸላት። በዚህ ሰዓት የቀሩት ወንጀለኞች ነገሩ ስላጠራጠራቸው አስክሬኖቹን እንዳለ በመኪናቸው ጭነው ለማምለጥ ሞከሩ። በዚህ ሰዓት ከባድ የመኪና ግጭት ደርሶባቸው እንዳለ በርሜል ውስጥ የነበሩት በሜዳው ላይ ተበተኑ። ጉዳዩም ትልቅ የሚዲያ መነጋገሪያ ሆነ። የመኪናው ባለቤት የአንድ ታዋቂ motivator መሆኑን ዴክስተር ሲደርስበት ንግግር የሚሰጥበትን ቦታ ፈልጎ ተሳተፈ። ብዙ መስካሪዎችና የሕግ ከለላ ስላለው ፖሊሶች ጉዳዩን ማንቀሳቀስ አልቻሉም። ይህም ለዴክስተር የምስራች ነበር። ከሉመን ጋር የሚገሉበትን ቦታ ሲያዘጋጁ አሉ። ዴክስተር ብቻውን አለመሆኑን ወዶታል። ሉመን ደግሞ መመልከት ብቻ አልነበረም የፈለገችው። ይሄኛውን እሷ እንድትገለው ጠይቀው በቀሏን ተወጣች። ዴክስተር ከሱ ማንነት ጋር ተመሳሳይ ከሆነች ሴት ጋር በመተዋወቁ በጣም ተደስቷል። ከእሷ ጋር ሲሆን ማስመሰልና መደበቅ አይጠበቅበትም። ለዚህም ወዲያው ነበር ወደ ፍቅር የገቡት። በተመሳሳይ ሰዓት ዴብራ ከዴክስተር የስራ ባልደረባ ኩዊን ጋር የፍቅር ግንኙነት ጀምራለች። አንድ ቀን ሉቴነንቷ ከተለያዩ ሰዎች ያገኘችውን የአደገኛውን ገዳይ ስዕል እንዲያጣራ assignment ሰጠችው። እሱም ቤት ቁጭ ብሎ ካስተዋለው በኋላ ሶስቱንም ስዕሎች አንድ ላይ አደራረባቸው። አሁን ምስሉ የዴክስተርን መልክ እየመሰለ መጥቷል። ኩዊንም እርግጠኛ መሆን ስለነበረበት ሰዎችን መከታተል ስራ ያደረገን ሰው ፈልጎ ዴክስተርን እንዲከታተለው ቀጠረው። ይህ ሰው በስራው በጣም ጎበዝ ነው። ዴክስተርን በተሳካ ሁኔታ ሲከታተለው የምርም የሆነ አጠራጣሪ ነገር እንዳለ አስተዋለ። ከቀናት ክትትል በኋላ ግን ኩዊን ከዴብራ ጋር ያላቸው ፍቅር እየጨመረ በመምጣቱ ወንድሟን መሰለሉ ልክ አይሆንም ብሎ ወሰነ። ክትትሉን እንዲያቆም አሳወቀው። ሰውየው ግን አንድ ትልቅ ሚስጥር እንዳለ እርግጠኛ ስለነበር በፍጹም አልተውም አለው። ከዚህም አልፎ አንድ ቀን ዴክስተር ባልጠበቀበት ሰዓት በማደንዘዣ ደንዝዞት መኪና ውስጥ አስሮ ለማወጣጣት ሞከረ። ዴክስተር ምን አይነት አውሬ እንደሆነ አልገባውም ነበር።
What do you say?
ነገር ግን ከዛው ሳይወጣ ኩዊን ወደ መኪናው መጣ። እሱም ድምፁን አጥፍቶ መኪና ውስጥ ተደበቀ። ኩዊን መኪናውን እየዞረ ባለበት ሰዓት ጫማው ላይ የሟቹ ደም ጠብ ማለቱን አላስተዋለም። ከሰዓታት በኋላ አስክሬኑ መኪና ውስጥ ተገኝቶ ፖሊሶች ምርመራ እያደረጉ ሉቴነንቷ ደሙን ጫማው ላይ ተመለከተች። እሱም እንዴት ጫማው ላይ እንዳረፈ ማስረዳት ባለመቻሉ ተጠርጣሪ ሆኖ ወደ እስር ቤት ተወረወረ። በፖሊስ ጣቢያው ዴክስተር ነበር ደሙ የሟቹ መሆኑን የሚያረጋግጠው።
እሱም ኩዊን ለፖሊሶች ሙሉ ቃሉን ከሰጠ የእሱ ስም መነሳቱ እንደማይቀር ያውቃል። ስለዚህም ደሙ የእንስሳ ደም እንደሆነ ሪፖርት በመጻፍ ኩዊን ነፃ እንዲወጣ አደረገ። ይህ ሁሉ እየተፈጠረ ሉመን ደግሞ የመጨረሻውን በዳይዋን በዴክስተር አጋዥነት አስወግዳለች። ከዚህም በኋላ ከቁስሏ ድና ደስተኛ ኑሮ እንኖራለን ብሎ ነበር ያሰበው። ሆኖም በነጋታው ጠዋት ሉመን ያልጠበቀውን ዜና አጋራችው። አብረው መቀጠል እንደማይችሉ፣ ወደ ሌላ ሀገር ተጉዛ አዲስ ሕይወት መመስረት እንደምትፈልግ ነገረችው። እሱም ትኩረቱን ሁሉ ሃሪሰን ላይ አድርጎ የብቸኝነቱን ኑሮ ተያያዘው። የእንጀራ እህቱ ዴብራና ኩዊን ደግሞ ግንኙነታቸው ጨምሮ አንድ ቀን ኩዊን እንድታገባው ጠየቃት። ዴብራ ግን በጣም ደነገጠች። ለጋብቻ የሚያደርስ ፍቅር ላይ እንዳልሆኑ አስረዳችው። በዚህ ምክንያት ተጣሉ። ኩዊን ከዛን ቀን ጀምሮ ራሱን መጣል ጀመረ። መጠጥና ቁማር አበዛ። እሱ ራሱን እየጣለ ሲመጣ ዴብራ ደግሞ በታታሪነቷ ምክንያት የሉቴናንት ማዕረግ ተሰጣት። የቀድሞውም ሉቴናንት ካፒቴን ሆነች። ዴክስተርም አደገኛ ነፍሰ ገዳዮችን እያደነ መቀነሱን ቀጥሏል። ዴብራ ስልጣኑን ካገኘች ቀን ጀምሮ ከፍተኛ ብቃት እያሳየች ነበር። አንድ ቀን ዴክስተር እያደነው የሚገኘው ሰው እሷን በፖሊስ ኃይል እየተከታተለችው ነበር። ይህ ሰው ደግሞ የዴክስተርን ማንነት ቀድሞ በማወቁ ልጁን ሰርቆት ሊሰዋው ወደ አንድ ህንፃ ላይ ወጣ። ዴክስተር በሰዓቱ ነበር የደረሰው። ወዲያው ህፃኑን እንዲለቀው በምትኩም ራሱን አሳልፎ እንደሚሰጥ በመንገር
Take me and let my son go.
ራሱን በገዛ ማደንዘዣው ወግቶ ወደቀ። እሱም ለመግደል እየቀረበ ዴክስተር ከተኛበት በመነሳት ራሱን አስቶት ወደ ተዘጋጀለት ጠረጴዛ ወሰደው። ከዴብራና ፖሊሶቹ ጋር ለትንሽ ነበር የተላለፉት። እሷም ወንጀለኛውን አለማግኘቷ ጥያቄ ውስጥ ከቷታል። ሆኖም የተለያዩ መረጃዎችን ተከትላ አንድ ድብቅ ቦታ ደረሰች። ከርቀትም ዴክስተር በሚያስደነግጥ ሁኔታ በፕላስቲክ ጠቅልሎና የስጋ ቤት ልብስ ለብሶ ወንጀለኛውን ሲገለው ተመለከተች። አይኗን ማመን አልቻለችም። እድሜ ልኳን የምታውቀው አብሯት አንድ ቤት ውስጥ ያደገው ዴክስተር እንደዚህ አይነት አውሬ መሆኑን መቀበል ከበዳት። ምን እያረክ ነው ብላ ጠየቀችው። ከራሷ ጋርም በጣም ተጋጨች። እሱ ደግሞ በድመት አይን ከማየት ውጪ ምንም ሊያስረዳት አልቻለም።
Jesus, Dex.
በመጨረሻም አሳልፋ ለመስጠት ውስጧ ስላልፈቀደላት ሙሉ ቤቱን እስከነሬሳው ለማቃጠል ወሰነች። እሱም እንዳለችው ከማድረግ ውጪ ምንም አማራጭ አልነበረውም። ከዛን ቀን ጀምሮ ዴብራ አይምሯ ሰላም አጣ። ሩዲ እና ዴክስተር ቆመው በፕላስቲክ ተጠቅልላ የነበረበትን ጊዜ አስታወሰች። ቀጥሎም ወደ ቤቱ በመሄድ እንዳለ የመግደያ መሳሪያውን በሙሉ ከደበቀበት አገኘችው። ወንጀለኞቹን እየገደለ ባህር ውስጥ በመክተት የታወቀው serial killer የገዛ ወንድሟ መሆኑን አረጋገጠች።
Are you a serial killer?
እሱ ደግሞ ይባስ ብሎ አባቷ ሃሪ ይህንን ሁሉ ያውቅ እንደነበርና እንዳይያዝ የሚረዳውን ጥበቦች እንዳስተማረው ሲጨምርላት ዴብራ ሙሉ ሕይወቷ ውሸት መሰላት።
Are you the Bay Harbor Butcher?
This isn't the place to talk about that.
ሆኖም ተስፋ አልቆረጠችበትም። ይሄ ሱስ እንደሆነና እንደ ማንኛውም ሱስ መፍትሄ እንደሚኖረው በማመን ልትቀይረው በትጋት መስራት ጀመረች። ዴክስተር እሱ የሚያደርገው ድርጊት ብዙ ሰዎችን እያዳነ እንደሆነ ሊያስረዳት ሞክሯል። ሆኖም ዴብራ ጭራሽ ልትሰማው ፈቃደኛ አልነበረችም። ተከታታዮቹን ቀናቶች የዴክስተርን እያንዳንዱን እንቅስቃሴ በእሷ ቁጥጥር ስር ሆነ። እሱም በዚህ ደስተኛ ባይሆንም ከቃሏ መውጣት እንደማያዋጣው ተገንዝቧል። በዚህ ሁኔታ ላይ እያሉ አንድ serial killer ከተማውን ማስጨነቅ ጀመረ። ይህ ገዳይ የበሬ ቅርጽ ያለው ማስክ እየተሸፈነ ሴቶችን እያደነ በመግደል ህብረተሰቡን እያሸበረ ይገኛል። ዴብራና መርማሪዎቹ የዚህን ገዳይ ማንነት ቢያውቁም ምንም ማስረጃ ሊያገኙበት አልቻሉም። እሱም መግደሉን ቀጥሏል። ዴብራ የእነዚህን ሁሉ ንጹሐን ሞት ዝም ብላ መመልከት አልቻለችም። የዴክስተር አስፈላጊነት በተወሰነ መልኩ እያሳመናት በመምጣቱ ዴክስተር ስራው እንዲሰራ ፈቀደችለት። እሱም በዛው ሌሊት ይህንን ነፍሰ ገዳይ አስወገደው።
Everything's different now.
የዴክስተርና የዴብራ ግንኙነትም እንደ ቀድሞ እየሆነ መጣ። በተመሳሳይ ሰዓት አንድ ፖሊስ የምሽት ፍተሻ እያደረገ ባለበት ሰዓት የአንድ አሽከርካሪ መኪና ውስጥ አስክሬን ይመለከታል። በዛው ፍጥነት ወንጀለኛው ፖሊሱን ገሎ አመለጠ። ፖሊሶቹ ገዳዩን ከአንድ የመሸታ ቤት ጋር የተያያዘ መሆኑን ደረሱበት። ሆኖም ዴክስተር የተለያዩ ፍንጮችን ተከትሎ ወንጀለኛውን ስላገኘው ጠረጴዛው ላይ አስተኝቶ ገላገለው። ይህ ድርጊቱ የማፊያውን ቡድን ዋና አለቃ አይዚክን ትኩረት ሳበ። ዴክስተር እንደሆነ የገደለው ወዲያው ነበር የደረሰበት። ለተወሰነ ጊዜ ከአይዚክ ጋር አይጥና ድመት ተጫወቱ። ነገር ግን አይዚክ በሌላ የማፊያ ቡድን ጥቃት እየደረሰበት ስለነበር ዴክስተር እንዲያግዘው ጥያቄ አቀረበለት። እሱም አይዚክ ትክክለኛ ማንነቱን ስለሚያውቅ ከመስማማት ውጭ ምንም አማራጭ አልነበረውም። አይዚክ የዴክስተርን ጠንቃቃነትና ስህተት አልባነት ይወድለታል። ዴክስተር ደግሞ የአይዛክ ብልጠት ያስቀናዋል። በዚህ ሁኔታ ሁለቱ ተከባብረው ጓደኞች ሆኑ። ነገር ግን ብዙም አልቆየም። አይዛክ የራሱ የማፊያ ቡድን ችላ እያለ በመምጣቱ በገዛ ቡድኑ ተገደለ።
በሌላ ትዕይንት ዴክስተር ለምርመራ ከፖሊስ ኃይሎች ጋር በመሆን ወደዚህ ሴት ቤት ያመራል። ሀና ትባላለች። ፍቅረኛዋ ነፍሰ ገዳይ ነበር። ሕይወቱ ካለፈ ቆይቷል። ቤቱ አካባቢ የተቀበሩ አስክሬኖች በመገኘታቸው ነበር ፖሊሶች ለምርመራ የመጡት። እሷ እንደምትለው ፍቅረኛዋ በሕይወት እያለ የሰራው ስራ እንደሆነ ነበር። ነገር ግን ዴክስተር እሷ እንደገደለቻቸው ወዲያው ነበር የተገነዘበው። በሚገባ ጥናቱን ካደረገ በኋላ ሀና ሰዎችን በመርዝ እንደምትገድል ተረዳ። እንደተለመደው ሊገላት ቢያቅድም አጠገቧ ሲደርስ ግን ሀሳቡን በመቀየር እራት አብረው እንዲበሉ ቀጥሯት ተመለሰ። በቀጠራቸው ቀን ሲገናኙ ዴክስተር ወዲያው ያዘጋጀላት ጠረጴዛ ላይ በማስተኛት ቅጣቷን ለመስጠት ተዘጋጀ። ሆኖም ነገሮቹ በሰከንድ ውስጥ ተቀይረው ዴክስተርና ሀና የፍቅር ምሽት አሳለፉ። ሀና የዴክስተር ገዳይነት አልረበሻትም። ሆኖም እንደሱ ግን የመግደል ሱስ የለባትም። እሷ የምትገለው ሕይወቷ ላይ ችግር የሚፈጥሩባትን ሰዎች ብቻ ነበር። ዴብራ በዚህ ግንኙነታቸው ከባድ ተቃውሞ አነሳች። ሀና በግድያ ወንጀል ተጠርጣሪ መሆኗን ስለምታውቅ ባገኘችው አጋጣሚ ሕይወቷን ታከብድባት ጀመር። በዚህ ሁኔታ ላይ ሳለ አንድ ቀን ባልታወቀ ምክንያት ዴብራ የመኪና አደጋ ደረሰባት። ዴክስተር በሩጫ ወደ ተኛችበት ክፍል አመራ። እንደደረሰም ሀና እንደመረዘቻት ነገረችው። እሱም አላመናትም ነበር። ለዛም መኪናዋን በሚገባ ከፈተሸ በኋላ ሀና እውነትም ዴብራን እንደመረዘቻት በቂ መረጃ አገኘ። በሚቀጥለው ትዕይንት ዴክስተር ነፍሰ ገዳይ መሆኗን የሚያሳይ በቂ ማስረጃ ተክሎባት እድሜ ልክ እንድትታሰር አደረገ። እንዳሰበው ግን አልሆነም። ሀና ራሷን በመርዝ እንደገደለች አስመስላ ከፖሊሶች እጅ አመለጠች። በተመሳሳይ ሰዓት የቀድሞዋ lieutenant ዶክስ ተወንጅሎበት የነበረበትን የደም sample በማግኘቷ አይኗ ወደ ዴክስተር ዞሯል። ዶክስ serial killer አለመሆኑን ስትከራከር ነበር። አሁን ግን አለመሆኑን በሚገባ አረጋግጣለች። ይህንን ለማስመስከር ወስና የዴክስተርን እናት ከገደሉት አንዱ የሆነውን ሰው ከእስር ቤት እንዲለቀቅ አደረገች። ዴክስተር ምንም ስላልተጠራጠረ ሰውየውን አድኖ ጠረጴዛው ላይ አስተኛው። በዛው ፍጥነት ሉቴናንቷ ከፖሊስ ኃይሎች ጋር በቦታው ላይ ተገኘች። ወጥመድ እንደሆነ በተረዳበት ፍጥነት ሰውየውን ይዞ በፍጥነት ተሰወረ። ይህ ግን አላዳነውም። ቤቱ ድረስ በመሄድ በቁጥጥር ስር አዋለችው። ለመጀመሪያ ጊዜ ዴክስተር ታስሮ ወደሚሰራበት ፖሊስ ጣቢያ ለምርመራ ገባ። ይህንን ሁሉ ግን ሆን ብሎ ያቀደው እቅድ ነበር። ማስረጃውን ራሱ ተክሎ ሉቴናንቷ እሱን ለማሳሰር ያደረገችው አስመስሎት ነበር። ይህም ሉቴናንቷ ላይ ትልቅ ችግር ፈጠረ።
You set me up.
Maria, can I go now?
እሱም ወዲያው ተለቀቀ። ሉቴናንቷ ግን በዚህ አላቆመችም። ዴክስተር እና ዴብራ አስክሬን ያቃጠሉበት ቀን ዴብራ ቤንዚን ስትቀዳ የሚያሳይ ቪዲዮ አገኘች። ዴብራንም አፋጠጠቻት። ዴክስተር አሁን ያለው አማራጭ ሉቴናንቷን መግደል መሆኑን አወቀ። ነገር ግን አሳዳጊው ሃሪ ያወጣለትን ሕግ ይጥሳል። ንጹሐንን በምንም አይነት ሁኔታ መግደል እንደሌለበት በተደጋጋሚ አስጠንቅቆታል። ይህም ከራሱ ጋር እንዲጣላ አደረገው። በመጨረሻ ግን ሊገላት በመወሰን ሉቴናንቷን አደንዝዞ አንድ መጋዘን ውስጥ ወሰዳት። በዚህ ሰዓት ዴብራ ተከሰተች። የፈለገ ቢሆን እሷን መግደል እንደሌለበት በመንገር ተቃወመችው። በዚህ እየተጨቃጨቁ ሉቴናንቷ ራሷን ከሳተችበት ነቃች። ዴብራን ትክክለኛ ነገር እንድታደርግ መለማመጥ ጀመረች። ዴብራ ደግሞ ሕሊናዋ ለሁለት ተከፍሎ መምረጥ አልቻለችም።
It's okay. Do what you gotta do.
በመጨረሻ ግን ወንድሟን መርጣ ሉቴናንቷ ላይ ተኮሰችባት። ይህ ድርጊቷ ዴብራ ላይ ከባድ የአእምሮ ቀውስ ፈጠረ። ንጹሕና ለፍትህ የቆመውን ሕሊናዋን አጨቀየው። የሉቴናንቷን ሞት ያለምንም ማስረጃ ማሸሽ ቢችሉም የዴብራ ሕይወት ግን ከዛች ቀን ጀምሮ ተመሰቃቀለ። ከስራዋ በሚቀጥለው ቀን ለቀቀች። ከራሷ ጋር መኖር ስላልቻለች ሌላ ከተማ ገብታ የሱስ ሕይወት ውስጥ ተዘፈቀች። ከሳምንታት በኋላ ዴክስተር ፈልጎ አገኛት። ሆኖም ዴብራ ሕይወቷን እንዳበላሸና ደግማ ልታየው እንደማትፈልግ ገለጸችለት። በሌላ ትዕይንት ሌላ serial killer ከተማዋን ማሸበር ጀምሯል። ይህ ገዳይ ንጹሐንን እየገደለና ሰውነታቸውን እየቆረጠ መሃል አደባባይ ላይ በማስቀመጥ ይታወቃል። ይህ በከተማዋ ውስጥ ታላቅ ሽብር በመፍጠሩ እውቅ የሆኑ የፌዴራል መርማሪዎች ጉዳዩን ያዙት። ከእነዚህም መሃል አንዷ በሳይኮሎጂ የፕሮፌሰር ማዕረግ ያላት ዶክተር ኤቭለን ነበረች። ዴክስተር ገዳይ መሆኑንና የሚመራበትን ሕግ በሙሉ በሚገባ ታውቃለች። እሱ ግን አያውቃትም። ይህም ሽብር ውስጥ ከቶታል። በመጨረሻም ሲያፋጣት አሳዳጊው ሃሪ የዴክስተርን ችግር በተረዳበት ጊዜ ወደ እሷ እንደመጣ ገለጸችለት። ምን ማድረግ እንዳለበት የመከረችውና ሕጎቹን የሚያወጣችለት እሷ መሆኑን ነገረችው። የዴክስተር የአእምሮ ህመም ፈውስ ስለሌለው ይህንን አማራጭ እንደሰጠችው የሚያሳይ ቪዲዮ ስታሳየው አመናት። ከዛም ቀጥላ ይህ ከተማውን እያስጨነቀ ያለው ገዳይ እሷ ስትከታተለው የነበረ የአእምሮ ህመምተኛ መሆኑንና አሁን ላይ እሷን እያደናት መሆኑን ገልጻለት በፍጥነት ቀድሞ እንዲያስወግደው ጠየቀችው። እሱ ደግሞ በተራው እህቱን ዴብራ እንድታዋራትና የስነ ልቦና ክትትል እንድታደርግላት ጠየቃት። እሷም ተስማምታ ከዴብራ ጋር የተወሰኑ ቀናትን በምክር አሳለፈች። ከዴብራ ጋር የነበረውን ግንኙነት መልሶ ለማስተካከል መሞከሩን ቢቀጥልም ዴብራ ግን መሪውን በመጠምዘዝ የሁለቱንም ሕይወት ለመቋጨት ሞከረች። ዴክስተር ውሃ ውስጥ ራሱን ስቷል። ከተወችው እንደሚሞት ግልጽ ነው። ነገር ግን ስላላስቻላት ከውሃ ውስጥ ጎትታ አወጣችው። በዚህ ሙከራዋ በጣም የተበሳጨው ዴክስተር ዶክተር ኢቨልንን አማከራት። እሷም የአእምሮ ቁስሏ እስኪድን በትዕግስት መጠበቅ እንዳለበት መክረው ተለያዩ። በሌላ ቀን ከተማዋን እያስጨነቀ ያለው ነፍሰ ገዳይ የዶክተሯ ቤት በመግባት ሊገላት ሰከንዶች ሲቀሩት ዴክስተር ደርሶ አዳናት። እሱን አስወግዶ ከጨረሰ በኋላ ቀስ በቀስ ዴብራና እህቱ ወደ ቀድሞ ሰላማቸው ተመለሱ። አንድ ቀን አገር ሰላም ብለው በቤታቸው እየተጫወቱ ድንገት ሁለቱም ዞረባቸው። አቅም እያጡ መጡ። በዚህ ሰዓት ሀና ተከሰተች። ዴክስተር ልትገላቸው እንደሆነ ነበር ያሰበው። ሆኖም እንዳሰበው አልሆነም። ሀና ከአንድ ሚሊዮነር ጋር የፍቅር ግንኙነት መጀመሯን ከነገረችው በኋላ ይህ ባለ ሀብት ጨቋኝና ባገኘው አጋጣሚ ይመታት ስለነበር ገደለችው። ይህንን ችግሯን ካስወገደላት በኋላ ተመልሰው የፍቅር ግንኙነታቸውን አደሱ። በተጨማሪም ሀገር ቀይረው አዲስ ሕይወት መኖር አሰቡ። በመስሪያ ቤቱም የመለያያ ፕሮግራም በጓደኞቹ ተደርጎለት ሊሄድ የተወሰነ ቀን ሲቀረው ዶክተሯን አንድ የቀድሞ ታካሚዋ በቤቷ ውስጥ ገደላት። ዴክስተር ይህንን ገዳይ በፍጥነት አግኝቶ እንደተለመደው ሊገለው ነበር። ሆኖም ይህ አይነት ኑሮ ማቆም እንዳለበትና ከሀና ጋር ንጹህ ሕይወት መጀመር እንዳለበት በዛው ቅጽበት ወስኖ ዴብራ ጋር በመደወል ገዳዩን በቁጥጥር ስር መዋል እንደምትችል አሳወቃት። እሷም በአዲሱ ለውጡ በጣም ደስተኛ ሆነች። በዚህ መሃል ግን አንድ ፖሊስ ቦታው ላይ ተገኝቶ ከታሰረበት ፈቶት ነበር። ዴብራ ወደ ውስጥ ስትገባ ፖሊሱን ወግቶ ሳታስበው ተኩሶ አገኛት። ዴብራ በሕክምና ሕይወቷ ተረፈ። በዴክስተር ለውጥም ደስተኛ ስለነበረች ጊዜ ሳያጠፋ ከቤተሰቡ ጋር ጉዞ እንዲቀጥል መክረው ተሰነባበቱ። ጓዛቸውን ጠቅልለው መንገድ እንደጀመሩ ግን ዴክስተር ያመለጠውን ገዳይ ካላስወገደ ዴብራ ደህንነቷ አደጋ ላይ እንደሚሆን በማሰብ በኋላ እንደሚያገኛቸው በመንገድ ተሰናበታቸው። ወደ ሆስፒታሉ እንደተመለሰ ነፍሰ ገዳዩ ዴብራን ሊጨርሳት ሲል እጅ ከፍንጅ ያዘው። ሆኖም ፖሊሶች ቀድመውት ስለነበር አስረውት ይዘውት ሄዱ። በዚህ ሰዓት ሌላ አስደንጋጭ ዜና ተሰማ። ሐኪሞቹ ቀርበው የዴብራ ጭንቅላት ሙሉ ለሙሉ መስራት እንዳቆመ አረዱት። ዴብራ ከዚህ በኋላ ምንም የመንቃት እድል እንደሌላትም ገለጹለት። ራሱን ሙሉ ለሙሉ ጥፋተኛ አድርጎ አመነ። የዛን ቀን ምሽት ዴብራ የተሰካካላትን ኦክሲጅኖች ሁሉ ነቃቅሎ ጀልባው ላይ በመጫን ወደ ጥልቁ ባህር ነዳው። መሀል አካባቢ ሲደርስ የዴብራን አስክሬን ወደ ባህሩ ጣለው። በዚህ ሰዓት ሀና ደውላለት plane ሊይዙ መሆናቸውን አሳወቀችው። እሱም በቅርቡ እንደሚደርስ ነግሯት ስልኩን ዘጋው። ዓላማው ግን ሌላ ነበር። ዴክስተር ስልኩንም ወደ ውሃ ውስጥ ወረወረው። በሱ ምክንያት የጠፉትን ነፍሶች እያሰበ ከሰው ልጅ ጋር አብሮ መኖር እንደማይገባው ለራሱ እየነገረ ጀልባውን ከፍተኛ ማዕበል ወደሚናወጥበት የባህሩ ክፍል ቀጥታ ገባ። በሚቀጥለው ቀን የጀልባዋ ፍርስራሽ በመገኘቱ የሚያውቁት በሙሉ ዴክስተር እንደሞተ ዜናው ደረሳቸው። ከተወሰኑ ዓመታት በኋላ አንድ የገጠራማ አካባቢ ላይ የቀን ስራ የሚሰራ ሰው እንመለከታለን። ዴክስተር ነበር። ከማዕበሉ ተርፎ በዚህ ቦታ ላይ ለብቻው አዲስ ሕይወት መስርቶና ከማህበሩ ራሱን አግልሎ እየኖረ ፊልሙ ይጠናቀቃል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።